ዶክተር ቴድሮስ በ28 ሀገራት እጩ ሆነው መቅረባቸውንም ዓለም አቀፉ ድርጅት ይፋ አድርጓል። ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ በርካታ ኢትዮጵያውያን ዶክተር ቴድሮስ እጃቸው አለበት ሲሉ ይከሳሉ። እንደ ጎርጎሮሳውያኑ አቆጣጠር ከ2018 እስከ 2020 ድረስ ባሉ ጊዜያት በኮንጎ ዲሞክራሲያዊ ሪፐብሊክ ውስጥ 21 የዓለም የጤና ድርጅት ሰራተኞች ያስገድዶ መድፈርና የወሲብ ጥቃት መፈጸማቸው እንደተገለጠ የፈረንሳይ ዜና አገልግሎት ዘግቧል። ዶክተር ቴድሮስ አድሃኖምን የዓለም አቀፉ የጤና ድርጅት ዋና ኃላፊ ሆኖ ዳግም እንዲመረጡ የእጩነት ድጋፍ ከሰጡ ሀገራት መካከል 38 የአውሮፓ ሀገራት ይገኙበታል። ከአፍሪቃ ኬንያ እና ሩዋንዳ ድጋፋቸውን ሰጥተዋቸዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። የደሴ ከተማ አቅራቢያ ዛሬ ብርቱ ውጊያ እንደነበር አንድ የከተማው የዓይን እማኝ ለዶይቼ ቬለ ተናገሩ። የደሴ ከተማ ምክትል ከንቲባ አቶ ሰይድ ዩሱፍ በከተማይቱ አቅራቢያ የተኩስ ድምፅ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብለዋል። የህወሓት ኃይሎች ወረራ በፈጸሙባቸውና የመንግስት ኃይሎች መልሰው በተቆጣጠሯቸው የአማራና የአፋር ክልሎች አካባቢዎች ከ480 በላይ ሰዎች መግደላቸው የኢትዮጵያ ፍትህ ሚኒስቴርና የፌዴራል ፖሊስ አስታወቁም። በሲቪል የሚመራውን አስተዳደር አስወግዶ ስልጣኑን የተቆጣጠረው የሱዳን ወታደራዊ ምክር ቤት በአንድ ሳምንት ጊዜ ውስጥ አዲስ ጠቅላይ ሚኒስትር እንደሚሰይም ይፋ አደረገም። በየመን በማዕከላዊ የማሪብ ግዛት የሁቲ አማጽያን አደረሱ በተባለ የባለስቲክ ሚሳይል ጥቃት ሕፃናትና ሴቶችን ጨምሮ 11 ሲቪሎች መገደላቸውን የደህንነት ባለሥልጣናት ዛሬ አስታወቁ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜናውን አደመጥን። አድማጮች፣ ለጥንቅሩ ታምራትን አመሰግናለሁ።
የዜና መጽሔት።
የከባድ መሳሪያ ተኩስ ከቅርብ የሚሰማባት ደሴ ከተማ የዛሬ ውሎ፣ ስለ ህወሀት ጥቃት የአቃቢ ሕግና ፌዴራል ፖሊስ የምርመራ ውጤት እንዲሁም ዘንድሮ ከሀረማያ ዩኒቨርሲቲ ተመራቂ ተማሪዎች መካከል ውጊያ ከሚካሄድባቸው አካባቢዎች የመጡት የገለጹትን ስጋት የሚያስቃኙ ዘገባዎችን አካቷል። የዜና መጽሔቱ በቅደም ተከተል ይቀርባል። አድማጮች፣ ከዓለም ዜናው እንደተከታተላችሁት ደሴ ከተማ አቅራቢያ ዛሬ ብርቱ ውጊያ እንደነበር አንድ የከተማይቱ የዓይን እማኝ ለዶይቼ ቬለ ተናግረዋል። በትናንትናው የከባድ ጦር መሳሪያ ተኩስ አንድ ሰው መኖሪያ ቤት አቅራቢያቸው መገደላቸውንም ገልጸዋል። የደሴ ከተማ ምክትል ከንቲባ አቶ ሰይድ ዩሱፍ በበኩላቸው በከተማይቱ አቅራቢያ የተኩስ ድምፅ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብለዋል። የህዝቡ የተለመደ እንቅስቃሴ መቀጠሉንም አክለው ተናግረዋል። በትናንትናው ዕለት ግን ምንነቱ ያልታወቀ ከባድ ጦር መሳሪያ ተኩስ በከተማው አንድ ሰው ላይ ከባድ፣ ሁለት ሰዎች ላይ ደግሞ ቀላል፣ በአጠቃላይ ሶስት ሰዎች ላይ የመቁሰል አደጋ ማድረሱንም አቶ ሰይድ ገልጸዋል። የከባድ ጦር መሳሪያ ጥቃቱ ትናንት የተሞከረው ከሰሜን ወሎ ዞን ተፈናቅለው የመጡ የህብረተሰብ ክፍሎች አርፈውበት በነበረው መጠለያ አቅራቢያ እንደሆነም ነው የተናገሩት። ዓላማውም መጠለያው ላይ ጉዳት ማድረስ ነበር ብለዋል። ማንተጋፍቶት ስለሺ የደሴ ከተማን ምክትል ከንቲባ በስልክ ስለ ከተማይቱ የጸጥታ ሁኔታ ጠይቋቸዋል።
ሰይድ እባላለሁ። እኔ ደሴ ከተማ ምክትል ከንቲባ ነኝ።
አቶ ሰኢድ፣ እንግዲህ በኢትዮጵያ ሰዓት አቆጣጠር ወደ ከሰዓት አካባቢ ነው፣ ምሳ ሰዓት አካባቢ ነው። ስላለው ሁኔታ ይነግሩናል። በትላንትናው ዕለት የሰማነው ነገር አለ፣ የተተኮሱ ነገሮች ሰዎች ላይ ጉዳትም እንዳደረሰ ስለ እሱ ይንገሩን። አሁን ግን ባለው ሁኔታ ስለ ከተማው ያለውን ነገር ይንገሩን።
ጥሩ። ትናንትና በተደጋጋሚ የከባድ መሳሪያ ተኩስ ወደ ከተማው ተተኩሷል። I think አንድ ሶስት የሚሆኑ ንጹሐን ዜጎች ላይ ቀላልና ከባድ ቁስለት አድርሷል። ነገር ግን በዚህ የተኩስ እንትን ህብረተሰቡ ሳይረበሽ I think አሁንም ከተማው ጋር ተረጋግተው ማድረግና መስራት የሚገባውን ነገር እየሰራ ነው ያለው። ጠላት የሚፈልገው በእነዚህ አይነት የጦርነት እንትኖች ተረብሾ ከተማውንም እንዲለቅ ነው ነበር የሚፈለገው። በዛ ደረጃ አይደለም። I think አሁን ከተማው ተረጋግቶ ወጣቱም ሌላውም የህብረተሰብ ክፍል ሰርጎ ገቦችን፣ ሌሎች የጠላት እንቅስቃሴዎችን እየመከተ ነው ያለው። ከመከላከያ ሰራዊቱም ደጀነቱን አጠናክሮ እየቀጠለ ነው ያለው። ስለዚህ ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም። አሁን ሁሉም እንቅስቃሴዎች I think የተለመዱ እንቅስቃሴዎች ላይ ነው ያለው። አሁን
በትናንትናው ዕለት ሶስት ሰዎች ላይ ጉዳት ደርሷል ብሎኛል። የጉዳቱ መጠን ምንድን ነው? ምን ያህል ነው? በህይወት ላይ የደረሰስ ነገር አለ?
ትናንትና በህይወት ላይ የደረሰ የለም። ከትናንት ወደዛ አካባቢ እንደዚህ ተተኩሶ ስለነበር አንድ ሰው ሞቷል። ትናንትና አንድ ከባድ ቁስለት እና ሁለት መጠነኛ የቁስለት አደጋ ነው የደረሰው። I think ተተኩሶበትም የነበረበት ቦታ ከሰሜን ወሎ ዞን ተፈናቅለው የመጡ የህብረተሰብ ክፍሎች አርፈውበት የነበረበት ካምፕ አካባቢ ነበር። እሱን ነበር ኢላማ ተደርጎ ሲተኮስ የነበረው። ስለዚህ እዛ ተፈናጥሮ I think ተፈናቃዮች አካባቢ ላይ ነው ጉዳት የደረሰው።
የተተኮሰው ምንድን ነው? ከወዴትስ አቅጣጫ ነው የመጣው ተኩሱ?
I don't know እንግዲህ የተተኮሰው ምን እንደሆነ የተፈነጣጠሩ እንትኖችን ይዘዋቸዋል። መከላከያ ነው እሱን ማረጋገጫ መስጠት የሚችለው። ነገር ግን የተተኮሰው ከጠላት እንትን ነው። እንግዲህ ከየት direction እንደሆነ እሱን መተንበይ አይቻልም አሁን።
አቶ ሰይድ፣ አሁን ስደውልሎት በኢትዮጵያ ሰዓት አቆጣጠር ምሳ ሰዓት 7 ሰዓት አካባቢ ላይ ነው የደወልኩሎት። በአጠቃላይ ስለ ከተማው ያለውን ሁኔታ ይንገሩን እስኪ። አጠቃላይ እንቅስቃሴውን፣ ሁኔታውን በአጠቃላይ ለአድማጮቻችን ግልጽ ያድርጉልን።
ከተማው ላይ ምንም ችግር የለም። ተኩሶች የከባድ መሳሪያ ተኩስ በርቀት የሚሰሙ ተኩሶች አሉ። ነገር ግን የከተማው ሕዝብ ጠላት እንዳሰበው ከተማውን ዘግቶ እንዲሸሽ ነው የሚፈልገው። በዛ ደረጃ ህዝቡ አልሸሸም። ማንኛውም አገልግሎት የሚሰጡ ተቋማቶች I think አሁን አገልግሎት እየሰጡ ነው ያሉት። ህዝቡም አጠቃላይ ከተማ ላይ ያለው ሁኔታውን የተረጋጋ ነው። ያን ያክል በጣም መሰረታዊ የሚባል ከወትሮ በተለየ መንገድ የሚታይ መደናገጥ፣ የግርግር አይነት ነገር ከተማው አካባቢ ላይ አሁን አይስተዋልም።
አቶ ሰኢድ የሱፍ የደሴ ከተማ ምክትል ከንቲባ፣ ስለ ከተማውና ስለ ህብረተሰቡ አጠቃላይ ሁኔታ ለሰጡ ማብራሪያ በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
Okay, thank you።
ህዝባዊ ወያኔ ሓርነት ትግራይ ህወሀት ከሰኔ 21ዱ የፌዴራል መንግስት የተናጠል ተኩስ አቁም ውሳኔ በኋላ በአማራ ክልል ሁለት ዞኖችና በአፋር ክልል አንድ ዞን ባስፋፋው ጦርነት ቢያንስ 483 ንጹሐን ዜጎችን መግደሉ ተገለጸ። የፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍና ፌዴራል ፖሊስ ወንጀል ምርመራ ቢሮ ከክልል የምርመራ አካላት ጋር በአማራ ክልል ደቡብ ጎንደርና ሰሜን ጎንደር ዞኖች እንዲሁም በአፋር ክልል ውስን ወረዳዎች የባለሙያ ቡድን አሰማርተው አጥንተው ያቀረቡት የምርመራ ውጤት እንዳሳየው ከሞቱት በተጨማሪ 165 ሰዎች ላይ የአካል ጉዳት እንዲሁም